ሻሎም ሻሎም የጌታ ልጆች፣ ሻሎም ቲዩብ ትኩስ ያልተሰሙ መንፈሳዊ መረጃዎችን ያስደምጣችኋል። መረጃዎቹ በትኩስነታቸው እንዲደርሶ like፣ share፣ comment ያድርጉ፣ የደወል ምልክት ይጫኑ። በዛሬው መንፈሳዊ መሰናዷችን የዓለም ፍጻሜን አርማጌዶንና የጌታ ኢየሱስ አመጣጥን፣ ከማን እንደሚዋጋ፣ ጦርነቱ የት እንደሚካሄድ ከጌታ ፍቅር ጋር እናያለን። መቼም እውነቱን እየደበቀ በጀርባ ከሚያዝል ይልቅ እውነቱን ተናግሮ የሚያስጠነቅቅ ይሻላልና ሻሎምም በዛሬው መሰናዷ ጌታ ኢየሱስ መምጫው ደርሷልና ወደ ጌታ ተመለሱ ትለናለች። ጌታ እግዚአብሔር ጸጋውን ያብዛልን። ጌታ ኢየሱስ ስንብት ሊያደርግልን ቃሉ ይፈጸም ዘንድ የተከፈተው በር ገርበብ ያለ ይመስላል። ሙሽራችንም በአምባ ፈረስ ላይ ሆኖ የዲያብሎስን ሹማምንት ሊቀጣ ጊዜው ደርሷል። ለእርሱም ማሳያ እንዲሆን የሰው ልጅ በብዙ እየተለወጠ ይገኛል። የጌታ ወንጌል እንዳይሰበክ የሚሹ ብዙ ሰዎች ተፈጥረዋል። ሳይንስ ነው በሚል የጭንቅላት ንቅለ ተከላ እንደተጀመረም መረጃዎች ያመላክታሉ። የምጽአት ቀን መምጣት ለአንዳንዶች የመዳኛ፣ ከጌታ እግዚአብሔር ታርቀን ዘላለማዊ ወደ ሆነው ውብ ጎጇችን የምንጓዝበት ሲሆን፣ ጌታን ለማያምኑ ደግሞ ዘላለማዊ እሳት የሚጠብቃቸውም ይሆናል። ጊዜው ደርሷልና ወደ ጌታ ኢየሱስ እንቅረብ። የሰው ልጅ ከስነ ፍጥረት መነሻ ጀምሮ ስለ ራሱ መጨረሻና ስለ ዓለም ፍጻሜ ምንነት ማወቅን እንደሚሻ የማይካድ ሐቅ ነው። አንድ ክርስቲያን ስለ ዓለም መጥፋት ማወቅ ተስኖት ሲደናበር ማየት ከብዙ ሴቶች መካከል እናቱን ለይቶ እንደማያውቅ ሕፃን ልጅ እንደመሆንም ነው። በዓለም ላይ የምናየው የምንሰማው ሁሉ የምጽአት ቀን እንደደረሰ የሚናገሩ የማንቂያ ደውሎችም ናቸው። በማቴዎስ ወንጌል ምዕራፍ 24፣ በሉቃስ ወንጌል ምዕራፍ 21፣ በማርቆስ ወንጌል ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ በግልጽ የተናገራቸው የትንቢት ቃላት እየተፈጸሙም ይገኛሉ። ያልሆነ ያልተፈጸመ ነገር ቢኖር ጥቂትና የጌታ መምጣት ብቻ ነው። መንግስታት ጦር ተማዘዋል፣ ወንድም በወንድሙ ላይ ተነስቷል። ከሰማይ ሰራዊት እስከ ምድር መናወጥ ያልተከሰተ የለም። ጌታ እግዚአብሔር ካስቀመጣቸው ትንቢቶች አንድም የቀረ አይመስልም። የአርማጌዶን ጦርነት የሚባለው በሰብአዊ መንግስታትና በአምላክ መንግስት መካከል የሚካሄደው የመጨረሻው ውጊያ ነው። እነዚህ ሰብአዊ መንግስታትና ደጋፊዎቻቸው የአምላክን አገዛዝ ለመቀበል ፈቃደኛ ባለመሆናቸው አሁንም እንኳን አምላክን እየተቃወሙት ነው። ሰብአዊ መንግስታት በሙሉ በአርማጌዶን ጦርነት ወቅት ይጠፋሉ። አርማጌዶን የሚለው ቃል በመጽሐፍ ቅዱስ ውስጥ የተጠቀሰው ራእይ ምዕራፍ 16 ከቁጥር 16 ላይ ብቻ ነው። የዓለም ነገስታት በዕብራይስጥ ሃርማጌዶን የሚባል ስፍራ ላይ ሁሉን ቻይ በሆነው አምላክ ታላቅ ቀን ወደሚካሄደው ጦርነት እንደተሰበሰቡ በራእይ መጽሐፍ ላይ የሚገኘው ትንቢት ይናገራል። በአርማጌዶን ጦርነት ላይ የሚዋጋው ማን ነው? ኢየሱስ ክርስቶስ በሰማይ ላይ ያለ ሰራዊት እየመራ በአምላክ ጠላቶች ላይ ድል ይቀዳጃል። የአምላክን ስልጣን የሚቃወሙና እሱን የማያከብሩ ሁሉ የአምላክ ጠላቶችም ናቸው። የአርማጌዶን ጦርነት የሚካሄደው በመካከለኛው ምስራቅ በሚገኝ አንዳንድ አካባቢ ነው የሚባልም አለ። ነገር ግን ይህ ፍጹም ስህተት ነው። የአርማጌዶን ጦርነት በአንድ አካባቢ ብቻ የሚካሄድ ሳይሆን መላውን ምድር የሚነካ ነው። አርማጌዶን የሚለው ቃል አንዳንድ ጊዜ ሃር ማጌዶን ተብሎም ይተረጎማል። የመጊዶ ተራራ የሚል ትርጓሜም አለው። መጊዶ በአንድ ወቅት በጥንቷ እስራኤል ውስጥ የምትገኝ ከተማም ነበረች። በዚያ ቦታ አቅራቢያ በርካታ ወሳኝ ጦርነቶች እንደተካሄዱ የታሪክ መዛግብት ይናገራሉ። ከነዚህ አንዳንዶቹ በመጽሐፍ ቅዱስ ውስጥ ተመዝግበውም ይገኛሉ። ይሁንና አርማጌዶን በጥንቷ መጊዶ አካባቢ የሚደረግ ጦርነትን የሚያመለክት ሊሆን አይችልም። በአሁኑ ወቅት በዚያ ስፍራ ትልቅ ተራራም አይገኝም። በዚያ ላይ ደግሞ በጥንቷ መጊዶ የሚገኘው ስፍራ ይቅርና ከዚህ ቦታ ጋር ተያይዞ የሚገኘው የእስራኤል ሸለቆም እንኳን በአርማጌዶን ጦርነት ወቅት በአምላክ ላይ የሚነሱትን ጠላቶች በሙሉ ሊይዝ አይችልም። በመሆኑም አርማጌዶን መንግስታት በአምላክ ላይ ለመጨረሻ ጊዜ በሚነሱበት ወቅት በመላው ዓለም ላይ የሚከሰተውን ሁኔታ የሚያመላክት ነው። የአርማጌዶን ጦርነት በሚካሄድበት ወቅት ምን አይነት ሁኔታዎች ይኖራሉ? አምላክ በአርማጌዶን ጦርነት ወቅት ኃይሉን የሚያሳየው እንዴት እንደሆነም አናውቅም። ሆኖም ባለፉት ጊዜያት እንዳደረገው ሁሉ እንደ በረዶ፣ የምድር መንቀጥቀጥ፣ ዶፍ ዝናብና የሚያቃጥል ድኝና በሽታ ያሉ አጥፊ ነገሮችን ሊጠቀም ይችላል። ይህንንም በመጽሐፈ ኢዮብ 38፣ በሕዝቅኤል 38፣ በዕንባቆም 3፣ እንዲሁም በዘካርያስ ምዕራፍ 14 ላይ ልናገኛቸው እንችላለን። በዚያን ወቅት አንዳንድ የአምላክ ጠላቶች በመካከላቸው ሽብር በመፈጠሩ የተነሳ እርስ በርስ ይገዳደላሉ። ያም ቢሆን እየተዋጋቸው ያለው አምላክ መሆኑን መገንዘባቸውም አይቀርም። የዓለም መጨረሻ የሚመጣው ሰብአዊ መንግስታት መላውን ዓለም በሚቆጣጠረው የአምላክ መንግስት እንደሚተኩ የሚገልጽ ማስጠንቀቂያ ለመላው የሰው ዘር ከታወጀ በኋላም ነው። ኢየሱስ ክርስቶስ እንዲህ ብሏል። ይህ የመንግስቱ ምስራች ለብሔራት ሁሉ ምስክር እንዲሆን በመላው ምድር ይሰበካል፣ ከዚያም መጨረሻው ይመጣል። በማቴዎስ ወንጌል ምዕራፍ 24 ላይም ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ። ስለ ጦርነትና ጦርነት የሚያናፍስ ወሬ ትሰማላችሁ። እነዚህ ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በተለያየ ስፍራም ራብና የመሬት መንቀጥቀጥ ይሆናል። ይህ ሁሉ ግን የምጡ መጀመሪያ ነው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። በስሜ ምክንያት በሕዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርስ አሳልፈው ይሰጣጣሉ፣ ይጠላላሉ። ብዙዎች ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ። የአምላክን ፍትሕና ምሕረት የሚያንጸባርቀው ይህ የስብከት ሥራ የዓለም መጨረሻ መቅረቡን የሚያሳየው ምልክት ካሉት ገጽታዎች አንዱ ነው። በዓለም ዙሪያ ያሉ ጦርነቶች፣ የምድር ነውጦች፣ የምግብ እጥረትና በሽታዎችም የምልክቱ ገጽታዎች ናቸው። መጽሐፍ ቅዱስ በዓለም ላይ ስለሚታዩት ትላልቅ ክስተቶች ከመተንበዩም በተጨማሪ በመጨረሻዎቹ ቀናት የሚኖሩ ሰዎች የሚያሳዩአቸውን ባህሪያትም ይገልጻል። እንዲህ ይላል። በመጨረሻዎቹ ቀናት ለመቋቋም የሚያስቸግር በአይነቱ ልዩ የሆነ ዘመን እንደሚመጣ ይህን እወቅ። ምክንያቱም ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ለወላጆቻቸው የማይታዘዙ፣ ራሳቸውን የማይገዙ፣ ጨካኞች፣ ጥሩ ነገር የማይወዱ፣ ከአምላክ ይልቅ ሥጋዊ ደስታን የሚወዱ ይሆናሉ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ ከባሕሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ፣ የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ይህንንም መጽሐፈ ሉቃስ ላይ የምናገኘው ነው። የትንቢቱ ቃል እንደሚናገረው ጌታ ኢየሱስ ዳግመኛ የሚመጣው ሊገረፍ፣ ሊሰቀል አሊያም የአሕዛብ መዘባበቻ ሊሆን አይደለም። ከዛ ይልቅ የክፋትን ሥራ በሚሰሩ ላይ ለመፍረድ የሰይጣን ወገንተኛ በሆኑት ላይ ፍጻሜውን ሊያሳይ የዲያብሎስ ሹማምንት የሆኑትን ሊቀጣና ሊሰባብር ነው የሚመጣው። ይህንን አስመልክቶም ብዙዎች በፊልምና የህትመት ሥራዎች ላይ የዓለም ፍጻሜን የሚያሳዩ ድርሰቶችም ተበራክተዋል። ለምሳሌም ያክል Leave the World Behind፣ 2012፣ The Day After Tomorrow፣ A Quiet Place እና የመሳሰሉ ፊልሞች ተሰርተዋል። የአርማጌዶን ጦርነት ጌታ ኢየሱስ ከሰይጣን ሰራዊት ጋር የሚዋጋው ጦርነት ነው። የምድር የዲያብሎስ ወታደሮችም ውጊያቸው በቀላል መሳሪያ አይሆንም። ኒውክለርን ጨምሮ ሕመም በማይሰማቸው ሮቦቶች ይሆናል። ነገር ግን ጌታ እግዚአብሔር በመለኮታዊ ጥበቡ የሰይጣንን ሹማምንት ይጥላቸዋል፣ ድልም ይቀናጃል። ይህ ዓለም አምላክን የማያስደስት ምኞት እንዳለው ስለተጠቀሰ ጉዟ ምድር እንደማያመለክት ግልጽ ነው። ከዚህ ይልቅ ለአምላክ ጀርባቸውን በመስጠት የእሱ ጠላት የሆኑ ሰዎችን ያመላክታል። እነዚህ ሰዎች ዘላለማዊ ጥፋት ተፈርዶባቸዋል፣ ይወገዳሉ። በሌላ በኩል ግን ኢየሱስ ክርስቶስን የሚታዘዙና የዚህ ዓለም ክፍል ከመሆን የሚርቁ ሰዎች ለዘላለም የመኖር ተስፋ አላቸው። የአምላክን ፍቃድ የሚያደርግ ለዘላለም ይኖራል ይላል። አዎ፣ የአምላክን ፍቃድ የሚያደርግ ሰው ላይ በተገለጸው መሰረት እዚህችው ምድር ላይ ለዘላለም የመኖር ተስፋ አለው። ጥቅሱ ጻድቃን ምድርን ይወርሳሉ፣ በእሷም ላይ ለዘላለም ይኖራሉ በማለት ይገልጻል። ቅድምም በመጀመሪያ እንዳልኩት መቼም እውነቱን እየደበቀ በጀርባ ከሚያዝል ይልቅ እውነቱን ተናግሮ የሚያስጠነቅቅ ይሻላልና ሻሎም በዛሬው መሰናዷ ጌታ ኢየሱስ መምጫው ደርሷልና ወደ ጌታ ተመለሱ ትለናለች። ወንጌልን ለዓለም እናዳርስ፣ ቅዱስ ጌታ መምጫውን ለአሕዛብ እንንገር መልእክታችን ነው። ጌታ በጸጋ ይቀበለን። ሻሎም።